ምን እመልሳለሁ? ምስጋና ለስምህ ሰዋ። ሌላማ፣ ሌላማ። ሃሌሉያ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁ። ስለሌለ እንደ እግዚአብሔር ያለ ያለ እገረማለሁ። የትም ስለሌለ አምላኬ፣ አምላኬን የሚስተካከለው ማነው? እስቲ ማነው? ጌታዬ የሚስተካከለው ማነው? ኦ እገረማለሁ፣ ኦ እገረማለሁ፣ እኔስ እገረም አበሉት። ኦ እገረማለሁ፣ ኦ እገረማለሁ፣ እኔስ ሃሌሉያ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ የለም። ዘምር እንጂ። የትም ስለ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁ። አምላኬ፣ አምላኬ የሚስተካከለው ማነው? ጌታዬ የሚስተካከለው ማነው? ኦ እገረማለሁ፣ ኦ እገረማለሁ፣ እኔስ እገረማለሁ። ኦ እደነቃለሁ፣ እኔስ። ሃሌሉያ። ሌላ ነገር ልብን የሚያረካት አምላኮ አንተ ናና በመገኘት አርካት። ሌላ ነገር፣ ሌላ ነገር አይደለም ውስጥን የሚያረካት አምላኮ አንተ ናና በመገኘት አርካ። እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ነፍስ ወደደችው ወዴት ትገኛለህ? ስፍራህን አሳየኝ የተሰመራለ። ነፍስ ወደደችው ወዴት ትገኛለህ? ስፍራህን አሳየኝ እግዚአብሔር ሆይ መፍትሄ ያለ። መንፈስ ቅዱስ ሆይ፣ መንፈስ ቅዱስ ሆይ፣ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ነፍስ ወደደችው ወዴት ትገኛለህ? ስፍራህን የተሰመራለ። ነፍስ ወደደች ወዴት ትገኛለህ? ስፍራውን አሳየኝ እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። መንፈስ ቅዱስ፣ መንፈስ ቅዱስ ሆይ አንተ ብቻ ነህ ለሰዎች ሁሉ ነፍስ ወደደች ስፍራውን ነፍስ ወደደች ወዴት ትገኛለህ? ስፍራውን። ሃሌሉያ! ለጌታ ክብር ስጡ፣ አጨብጭቡለት። ሃሌሉያ! ኢየሱስ ስምህ ለዘላለም የተባረከ ይሁን። እናመሰግናለን። በመሃላችን ስላለ ክብር ሁሉ ላንተ ይሁን። ተርፏለው ጊዜ አብዝተህ ባርክልን። የመንፈስ ኃይል በመሃላችን ይሁን። አጋንንታዊ ተጽዕኖ ሁሉ የረገፈ ይሁን። በነገር ሁሉ ክበር በኢየሱስ ስም። አጨብጭቡ ለጌታ ክብር። ሃሌሉያ። ጌታ ኢየሱስ ይባርካችሁ። ላለን ለእግዚአብሔር ቃል ያው ጊዜው ስለማይበቀኝ መዘመር እንችል ነበር፣ ግን ወደ ከበረ ወደ እግዚአብሔር ቃል ስለምንሄድ ያው ሰዓቱን መጠቀም ስላለብን ቶሎ ቶሎ ብለን የጌታን ቃል ስለምንካፈል ተባረኩ። እግዚአብሔር ይባርካችሁ። ጎን ያለ ሰው ተባረክ በሉት። ጌታ ኢየሱስ ይባርክ በሉት። ጌታ ኢየሱስን እጅግ አድርገን እናመሰግናለን። ወደ እግዚአብሔር ቃል ትምህርት እንሄዳለን። የጌታ መንፈስ በመሃላችን አለ። ዛሬም በመንፈሱ የሚያስተምረን የሚመክረን ጌታችን ኢየሱስ ዛሬም ከኛ ጋር አለ። ሃሌሉያ። ቀጥታ ወደ ትንቢተ ዳንኤል እንሂድና የእግዚአብሔር ቃል እንማራለን። መጽሐፍ ቅዱስ ያዘን ወደ ትንቢተ ዳንኤል እንሄዳለን። ትንቢተ ዳንኤል ምዕራፍ 1 እናወጣና እናነበዋለን። ስለዚህ ሰዓቱን በመጠቀም በመጣችሁበት ሰዓት የእግዚአብሔር ቃል ደግሞ እንካፈላለን። መጽሐፍ ቅዱስ ያዘን ሁላችሁም እንድትሄዱ። መጽሐፍ ቅዱስ የማይዝ ሰው ብዙ እንዳይኖር እያረኩ ነው። ከዚህ በኋላ የማይጽፍ እጆች እንዲጽፉ፣ ምናልባት መጻፍ ያልቻሉ ያልተማሩ ሰዎች አይፈረድባቸውም። በተለይ መጻፍ የሚችሉ ማስታወሻ ደብተር እንዲይዙ፣ የእግዚአብሔር ቤት የጅሎችና የማይሞች ቤት ሳይሆን የእግዚአብሔር ቃል የምንማርበት ደግሞ የምናስተምርበት እንደሆነ እንድታውቁ እወዳለሁኝ። ብዙውን ጊዜ ትልቁ ነገር በመጣል ሰው ወደ ኋላ እየወደቀ ክርስትና ተረት እየሆነ እየሄደ ስላለ ጌታ ቃል ሁል ጊዜ መማር ለሕይወታችን ይጠቅማል። ምክንያቱም ትልቁ የሕይወት መሰረት ጥለን ትተነው ብንሄድ ምንም ስለማይጠቅመን ቀጥታ መጽሐፍ ቅዱስ እያዘን፣ ደብተር እያዘን፣ እስክሪብቶ እየያዘን የማትጽፉ ሰዎች አይፈረድባችሁም ብያለሁ። ስለዚህ የምናስተምረው ጌታ ቃል በየጊዜው የሚፈሰውን የእግዚአብሔር ቃል በመጻፍ ነው የምትጠቀሙት። ከእናንተ የተሻሉ ሰዎች እየጻፉ የምትጠቀሙ ከሆነ እናንተም ደግሞ እንደዚህ ጽፋችሁ መጠቀም ጥሩ ነው። ማንኛውም ሰው፣ እኔ አሁን ለልጆች እያንዳንዱ እግዚአብሔር ቃል እንዲጽፉ እመክራቸዋለሁ፣ ይጠቅማቸዋል። እና ስለዚህ ቀጥታ ዳንኤልን አንብቦ መጽሐፍ ቅዱስ ያዘን ትንቢተ ዳንኤል አንብዬ ና እዚህ ጋር እጠራለሁ በኋላ።
እንዘምራለን ጊዜ ካለን። አለቃቸውም በኋላ እዘምራለሁ። እሺ፣ ሁለተኛ part ዋልዙን ብቻ ነው የዘመርኩትና ውሰድ። ቀጣይ ደግሞ እንዘምራለን ባለን ሰዓት። እሺ፣ እናንብበው። የይሁዳ ንጉሥ ኢዮአቄም በነገሰው በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔር ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እርሱም ወደ ሰናዖር ምድር ወደ አምላኩ ቤት ወሰደው። ዕቃውንም ወደ አምላኩ ግምጃ ቤት አገባው። ንጉሡም ነውር የሌለባቸውና መልከ መልካሞቹን በጥበብ ሁሉ የሚያስተውሉትን እውቀትም የሞላባቸውን ብልሃተኞች አስተዋዮች የሆኑትን በንጉሡ ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገሥታቱና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንን ትምህርትና ቋንቋ ያስተምሯቸው ዘንድ ለጀንደረቦቹ አለቃ ለአስፍኔዝ ነገረ። ንጉሡም 3 ዓመት ያሳድጓቸው ዘንድ ከዛም በኋላ በንጉሡ ፊት ይቆሙ ዘንድ ከንጉሡ መብል ከሚጠጣው ጠጅ በየዕለቱ ድርጓቸውን ወይም ድርሻቸውን አዘዘላቸው። እነዚህም መካከል ከይሁዳ ልጆች ዳንኤልና አናንያ፣ ሚሳኤልና አዛርያ ነበሩ ይላል። ባለፈው 2 ሳምንት ያየነው የመግቢያ አካባቢ ነው ያለነው እና በጣም ወሳኝ የእስራኤል የይሁዳ የደቡቡ እስራኤል ውድቀት ነው እና የተመለከትነው ሳምንትም ውድቀታቸውን ነው ያየነው። እንግዲህ ሰሜኑ እስራኤል ባለፈውም እንዳልኳቸው ዛሬ ሳምንት እንዳልኳቸው እስራኤል እንግዲህ በሰለሞን ማን ነው መንግስት ማብቂያ ጊዜ በልጁ በሮብዓም ዘመን ለሁለት እንደተከፈለች እንደተሰነጠቀች ባለፈው ነግራችሁ ነበር። ያው እግዚአብሔር ቃል እንደምናገር ስለምታውቁት እና ከዛ በኋላ ለሁለት ተከፍሎ ሰሜኑ እና ደቡቡ እስራኤል በመባል ለሁለት ተከፈለ። ሰሜኑ በ722 ዓመተ ዓለም ወይም ቅድመ ክርስቶስ በአሦራውያን ተማርኮ እንዲሄዱና ከዛ በኋላ ከአሕዛብ ጋር ተቀይጠው እንዳልነበረ እንደሆኑ እንደውም የጠፋ የእስራኤል ነገድ እንደሚባል ባለፈው ሳምንት አንስቼላችኋለሁ። ሁለቱ ነገድ ደቡቡ እስራኤል ዋና ከተማቸው ኢየሩሳሌም እንደነበረ፣ ኢየሩሳሌም ከሰሜኑ እስራኤል ያልተማረች፣ ደቡቡ እስራኤል ደግሞ ከብዙ ዓመታት በኋላ እግዚአብሔር በነቢያቶቹ አማካኝነት ብዙ ተናገራቸው። የተመለሱ የሚል መልእክቶች በየጊዜ ነቢያትን እንደውም የይሁዳ በተለይ የደቡቡ እስራኤል ነቢያቶች እንደነ ኢሳያስ እንደነ ኤርሚያስ የመሳሰሉ አገልጋዮች ብዙውን ጊዜ ተመለሱ፣ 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 ፍርድ አለ ከፊታችሁ፣ ምርኮ አለ ከፊታችሁ፣ ምርኮ አይቀሬ ነው፣ ራሳችሁን ከክፉ መንገዳችሁ ተመለሱ እያለ ብዙ ደጋግሞ ተናገራቸው። እንደውም ትዝ የምላችሁ ከሆነ ትንቢተ ኤርሚያስ ምዕራፍ 25ኛው ምዕራፍ ላይ አንስቼላችሁ ነበር። 25ኛው ምዕራፍ ላይ ካስፈለገ ደግሜ ያነብላችኋለሁ። 25ኛ ምዕራፍ ላይ 23 ዓመት ሙሉ ኤርሚያስ የተመለሱ የሚል ትንቢት እየተናገረ እንደቆየ አይተነዋል። እንግዲህ 25ኛው ትንቢተ ኤርሚያስ ምዕራፍ 25ኛው ላይ እንደዚህ ይላል፣ የይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም በአራተኛ ዓመት በባቢሎን ንጉሥ ናቡከደነጾር በመጀመሪያ ዓመት ስለ ይሁዳ ሕዝብና ስለ ይሁዳ ሕዝብ ሁሉ ወደ ኤርሚያስ የመጣው ቃል ይህ ነው። ይህም ቃል ነቢዩ ኤርሚያስ ለይሁዳ ሕዝብ ሁሉና በኢየሩሳሌም ለተቀመጡ ሁሉ እንዲህ ሲል ተናገረ። ከይሁዳ ንጉሥ ከአሞጽ ልጅ ከኢዮስያስ ከ13ኛው ዓመት ጀምሮ እስከ ዛሬ ድረስ ባሉ በእነዚህ 23 ዓመታት፣ 23 ዓመታት የእግዚአብሔር ቃል ወደ እኔ መጣ ይላል። እኔም ማልጄ ተነስቼ ተናገርኋችሁ፣ ነገር ግን አልሰማችሁም ይላቸዋል። 23 ዓመት ሙሉ ነው ነቢዩ ኤርሚያስ ትንቢት እንደማን ነው የተመለሱ ተመለሱ የሚል ትንቢት ስናገር እንደነበረ ባለፈውም አንስቼላችኋለሁ። አሁንም ይህን ክፍል መጠቀም ትችላላችሁ። 23 ዓመት ሙሉ ሰው አይሰማም። እግዚአብሔር ከዚያ ያወጣል።
23 ዓመት ሙሉ ሰው አይሰማ እግዚአብሔር። ተመለሱ፣ አንመለስም እያሉ ቆዩ። እግዚአብሔር ግን የፍርድ ቃል እናገራቸው ነበር፣ አልሰሙም። እናንተ ግን አልሰማችሁም ብላችኋል። እግዚአብሔር ካለመስማት ይጠብቃል። እግዚአብሔር የሚሰማ ሰው ዛሬም ያርፋል። አሜን ነው ወይ? አንሰማም አሉ። ተመለስ፣ አንመለስም፣ ተመለስ። በዚህ ጊዜ ሐሰተኛ ነቢያቱ በጣም በሽበሽ ነበሩ። በነ ኤርሚያስም ዘመን እነሱ የሚናገሯቸውን መልእክት ይሰሙ ነበር፣ ግን የጌታ እውነተኛ ድምፅ ግን አይሰሙም። ዛሬም ያንም አሁንም እውነተኛ ነገር ሰው አይሰማም። ሐሰተኛ ነገር ሰው ይሰማል። እውነተኛ ነቢያቶችን ሰው አይሰማም። ሐሰተኛ ነቢያት ሰው ይሰማል። ለምን ካልን ሰው ተግሳጽ አይወድም። ያንም አሁንም ተግሳጽ ተመለሱ የሚል ነገር አይሰማም ሰው። ሰው ከነ ኃጢአቱ፣ ከነ በሽታው፣ ከነ ክፋቱ፣ ከነ እርኩሰቱ ይሆንልሃል፣ ይሳካልሃል፣ ተባርካል የሚል መልእክት ነው የሚፈልገው። እግዚአብሔር ግን የሚፈልገው ምንድን ነው? ሰው ከእግዚአብሔር ጋር ካልተስተካከለ መባረክም ዋጋ የለውም፣ ተመልሶ ስለሚሄድ ማለት ነው። ስለዚህ ትልቁ ነገር ጌታን መስማት ጥሩ ነው። እና ታዲያ እግዚአብሔር 23 ዓመት በነቢያት ተናገራቸው፣ እምቢ አሉና ታዲያ እግዚአብሔር አምላክ ባቢሎንን አስነሳባቸው። ከለዳውያን ይላል፣ ከለዳውያንን ባቢሎንን አስነሳባቸውና ታሪካዊ ዳራውን በጣም 2 ሳምንት ስለተናገር ወደዛ አልቆይበትም፣ ወደ ዛሬ ክፍል ስለሚሄድ። እና ከለዳውያን ባቢሎን ማን ነው ባቢሎናዊን አስነሳባቸውና መጣ የባቢሎን ንጉሥ ናቡከደነጾር። በዚህ ጊዜ የመጀመሪያ ምርኮ ሳምንት አይተነዋል። እስራኤል ለሶስት ጊዜ እንደተማረኩም ደግሞ ሳምንት በደንብ ስለነገርኳችሁ ብዙ ወደዛ አልሄድም። ግን ሶስት ዙር ነው የተማረኩት፣ ሶስት ጊዜ። መጨመር ቢያስፈልግ የመጀመሪያው 605 ዓመተ ዓለም የመጀመሪያ ምርኮኞች ሆነው ወደ ባቢሎን እንደተወሰዱ አይተነዋል። ሁለተኛ ነገሥት ምዕራፍ 23 30 እስከ 34 ማንበብ ይቻላል። ሁለተኛው ምርኮ 597 ዓመተ ዓለም የባቢሎን ንጉሥ ናቡከደነጾር ኢዮአኬንና ነቢዩ ሕዝቅኤል ማነው ሕዝቅኤልን ሌሎችን 10,000 ሰዎች እንደወሰዳቸው እንመለከታለን። ሶስተኛ ምርኮ 586 ዓመተ ዓለም የመጨረሻው ኢየሩሳሌም ውድቀት ሆነ። ያን ጊዜ የኢየሩሳሌም ቤተ መቅደስ ናቡከደነጾር ሰራዊት ጦር አዛዥ የነበረው ናቡዛራዳን አቃጠለው፣ እንዳልነበር አደረገው። በሶስት ዙር እስራኤል፣ ደቡብ እስራኤል ኢየሩሳሌም ተቃጠለች፣ ፈራረሰች፣ እንዳልነበረ ሆነች። አሁን ግን በዳንኤል የመጀመሪያው ሳምንት እንዳየነው፣ ሳምንት ያየነው አንድና ሁለት አይተን ነው የጨረስነው። የመጀመሪያ ምርኮ ሁለት ነገር ይዞ እንደሄደ አይተነዋል። የመጀመሪያው ምርኮ ላይ በ605 BC ላይ የመጀመሪያው ይዟቸው ሄደው አንደኛው የእግዚአብሔር ቤት ዕቃ ክፍል ይዞ እንደሄደ አይተነዋል። ሁለተኛ ደግሞ መልከ መልካሞቹን ወጣቶች ይዞ እንደሄደ ተመልክተናል። ዛሬ ደግሞ የምንመለከተው ጊዜ ከበቃን ደግሞ ከ3 ጀምሮ እስከ 7 ያለውን፣ እስከ 8 ያለውን ብንመለከት ጥሩ ይመስለኛልና ምናልባት እንደ ሁኔታው እናያቸዋለን እነዚህ ነጥቦች። ዛሬ የምንመለከተው ሶስተኛ ክፍል ከ4 ጀምሮ ያለውን ነው የሚሆነው። ማነው ከ3 ጀምሮ ያለውን እንመለከተዋለን። ንጉሡም ነውር የሌለባቸውን መልከ መልካሞቹን በጥበብ ሁሉ የሚያስተውሉትን እውቀትም የሞላባቸውን ብልሃተኞች አስተዋዮች የሆኑትን በንጉሡ ፊት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገሥታቱና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያን ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦቹ አለቃ ለአስፈኔዝ ነገረ ይላል። እዚህ ጋር ዛሬ የምንመለከተው ቁጥር 3ና 4 ከተማረኩ ልጆች ወይም ወጣቶች ንጉሡ ከማረካቸው ምርኮኞች መካከል በዘጋጀው ሰባት መስፈርቶች መሰረት ብቃት ያላቸው ወጣቶች መልምለው ለ3 ዓመት ለማስተማር ነበር ያዘጋጁት። ለ3 ዓመት ለማስተማር ብቃት ያላቸውን አቅም ያላቸውን ወጣቶች መልምለው በንጉሡ ቤት እንዲማሩ አስፍኔዝ ለተባለው የቤተ መንግስት ባለሙያዎች አለቃ ትእዛዝ ሰጠው ይላል። ከተመረጡም ተማሪዎች መካከል ዳንኤልና ጓደኞቹ ይገኙበታል። 3ና 4 በተዘረዘረው መሰረት ወደ ትምህርት ቤት መግባት የሚያስችል የሚከተሉ ሰባት መስፈርቶች አዘጋጅቶ ነው። እና የመጀመሪያው መስፈርት እነዚህን ወጣቶች የሚመለምሏቸው መስፈርቶች የመጀመሪያ ምንድን ነው? እዚህ ክፍል ላይ 4 ላይ የምንመለከታቸው የመጀመሪያው አካል ጉዳት የሌለባቸው ይላል። እነዚህን ወጣቶች ዳንኤልና ሌሎች በዚህ ክፍል ላይ 3ና 4 ባለው ብንመለከተው ሌሎች እንዳሉ ይነግረናል። የእግዚአብሔር ቃል ግን ትኩረት ያደረገው ዳንኤል በእነዚህ በሶስቱ ላይ ነው። ጻፊው በእነዚህ በአራቱ ላይ ነው ትኩረት ያደረገው። ስለዚህ ሌሎችም አሉ እና ሌሎችም እንዳሉ ክፍሉ ያስተምረናል። እና የመጀመሪያው መስፈርት ጉዳት የሌለባቸው ይላል። አካል ጉዳት የሌለባቸውን ነው የመጀመሪያ መስፈርት። ሁለተኛ መልከ መልካሞች የምንለው መልክ ያላቸው፣ ምክንያቱም ቤተ መንግስት አካባቢ ስለሆኑ መልከ መልካሞች መሆን ያለባቸው ይላል። ሶስተኛው ማንኛውም ትምህርት የመማር ችሎታ ያላቸው ናቸው መሆን ያለባቸው። መስፈርቱ እነዚህ ናቸው። አራተኛ እውቀት የሞላባቸው፣ አምስተኛ ብልሃተኞች፣ ስድስተኛ አስተዋዮች፣ ሰባተኛ መስፈርት በንጉሱ ቤት ለማገልገል ብቃት ያላቸው የሚሉ ናቸው። እነዚህ ሰባት መስፈርት የሚያሟሉ እነዚህ ወጣቶች መልምለው ማን እንዲያገለግሉ? ንጉሱን እንዲያገለግሉ ነው። ኢየሱስ ያድናል። ታዲያ እነዚህ ወጣቶች ሰባቱም መስፈርት ያሟሉ ነበሩ። ዳንኤልና ጓደኞቹ መልከ መልካም ናቸው። ለዚህ ነው መልካም ወጣት የተባለው። መልካም ወጣቶች ናቸው። ዳንኤል በዚህ ጊዜ ወደ 15 ከ17 ባለው ዕድሜ ገደማ ነው የነበረው። ስለዚህ እነዚህን ለይቶ በንጉሱ ቤት ለማገልገል ብቃት ያላቸው የሚሉ፣ እነዚህም የባቢሎናውያንን ቋንቋ፣ ሃይማኖት፣ ስነ ጽሁፍ የሚያጠቃልለው ትምህርታቸው በኋላ ማነሳለሁ። ትምህርቱ የሚሰጣቸው ለስንት ዓመት? ለ3 ዓመት ነው። በጣም ያዟቸው። ለ3 ዓመት ትምህርቱ ይሰጣቸዋል። ኮሌጅ ይገባሉ። እነዚህ መልከ መልካም እነዚህ ወጣቶች ለ3 ዓመት ኮሌጅ ይገባሉ። ከጨረሱ በኋላ፣ ትምህርቱን ከጨረሱ በኋላ በንጉሱ ፊት የሚቀርብላቸውን ፈተና ካለፉ ልዩ ልዩ ንጉሱን በተለያየ አገልግሎት በማማከር በተለያዩ አገልግሎቶች እንዲያገለግሉ ነው የታቀደው። ከዚህ ነገር በኋላ ግን እነዚህን ወጣቶች የገጠማቸውን ሶስቱ ፈተና ዛሬ የምንመለከታቸዋለን። ሶስት ፈተና በጣም ወሳኝ። እነዚህ ወጣቶች በእግዚአብሔር ፊት የተጉ መልካም መንፈስ ያለባቸው ወጣቶች የገጠማቸውን ዛሬ የምናነሳው ሶስት ፈተናዎችን ነው የምንመለከታቸው። አላችሁልኝ? ጎን ላይ ያለው ሰው አለ ወይ በሉት። ሶስት ፈተናዎችን እንመለከታለን። እነዚህ ፈተናዎች ምንድን ናቸው? በዚህ ክፍል ላይ የምናነሳው ይሆናል። እስቲ ሶስት ፈተና በሉ። አዎ፣ በዚህ ክፍል ላይ ራሱ ይናገረዋል። እስቲ እናንብበው። ቁጥር 6 ላይ፣ 6 ምን ይላል? በእነዚህም መካከል ስም አወጣላችሁ። በቃ ይበቃዋል፣ አላስቸግራችሁም። 6 ቁጥር 6 ምን ይላል? በእነዚህም መካከል ከይሁዳ ልጆች ዳንኤልና አናንያ፣ ሚሳኤልና አዛሪያ ነበሩ። የጃንደረቦቹም አለቃ ምን አወጣላቸው? ስም አወጣላቸው ይላል።
ምን አወጣላቸው? ስም አወጣላቸው። ስሞቻቸውን እንመልከት። ዳንኤልን ማን አለው? ብልጣሶር። አናንያን ማን አለው? ማን አለው? ሲድራቅ። ሚሳኤልን ማን አለው? ሚሳቅ። አዛሪያን ማን ብሎ ጠራ? አብደናጎ ብሎ ጠራቸው ይላል። ምን አደረጋቸው? ስም አወጣላቸው ይላል። አባቶቻቸው ያወጡላቸውን ስም ማጥፋት ነው አንዱ ፈተና። የሚገርመው እነዚህን ወጣቶች፣ እነዚህን አገልጋዮች፣ እነዚህን ከኢየሩሳሌም ከይሁዳ የመጡ አገልጋዮች፣ ወጣቶች፣ ክርስቲያኖች የመጀመሪያው ፈተናቸው identity ያቸውን ምን ማድረግ? ማጥፋት ነው። በቃ አንዱ ፈተና ይሄ ነው፣ ስም ማጥፋት። እያንዳንዱ እናያቸዋለን። ቁጥር ከእነዚህ መካከል አሉ፣ ማለትም ሌሎችም አለው፣ ግን እነሱ ስም መቀየር ነው ዓላማቸው። የጃንደረቦቹ አለቃ ስም አወጣላቸው። ስማቸውም የእግዚአብሔር ስም የሚያንጸባርቅ ስም ነበር ስማቸው። ኢየሱስ ያድናል። የዕብራይስጡ ስም፣ የአይሁዳውያን ስም እግዚአብሔርን የሚያንጸባርቅ ትንሹ የእግዚአብሔር ስም አለበት በስሞቻቸው ውስጥ እንመለከታለን። ዳንኤል ኤል የምለው ኤሊሁም ከምለው ከእግዚአብሔር ስም ያለበት ዳንኤል የምለው ዳንኤል ኤሊሁም የማን ስም ነው? የእግዚአብሔር ስም ነው። እስቲ ዳንኤል በሉ። ኤሊሁም እዚህ ጋር የማን ስም አለበት? የእግዚአብሔር ትንሹ ስም አለበት። ኤል፣ ዳንኤል፣ ኤሊሁም የእግዚአብሔር ስም ያለበት ዳንኤል። እንግዲህ ስም ወሳኝ ነገር ነው። ስም ማውጣት ገዥነት ነው፣ የበላይ መሆን ነው። ስማችሁን የሚቀይር አካል ካለ፣ የእናንተ ስም የሚቀይር ከሆነ ያ ሰው ገዢ እናንተን ማንነት እየቀየረ እንዳለ ታውቃላችሁ። በእርግጥ ዛሬ የሚያደርግ የለም። ስም ማን ነው? ስም ማንነትን ይገልጻል። እነዚህ የአይሁዳውያን ስሞቻቸው እግዚአብሔር ስም ያለበትን ስም፣ ትንሹ እግዚአብሔር ስም ያለበት ኤል ዳንኤል የሚል ስም ያለበት፣ እንግዲህ ስም ማንነትን ይገልጻል። ለአብርሃም እግዚአብሔር አብሬም የነበረውን አብርሃም ብሎ ስል ለብዙዎች አባት አደርጋለሁ የሚል ትርጉም አለው ስም ነው። ዳዊት ማለት ደግሞ የተወደደ ማለት ነው ስም፣ ምክንያቱም ትርጉም አለው። እና የእግዚአብሔር አጭር ስም አለበት በዳንኤል፣ ዳንኤል ኤሊሆም የዕብራይስጡ ስም እግዚአብሔር። ስለዚህ ዳንኤል ማለት እግዚአብሔር ዳኛዬ ማለት ነው። አሜን። God is my judge ይላል። ሃሌሉያ። የእግዚአብሔር ስም ያለበት እግዚአብሔር ዳኛዬ ነው የሚል ነው የዳንኤል የስሙ ትርጉም። ይህንን ስም ነው የቀየሩት። በማን እንደቀየሩ መጠበታለን፣ እናያቸዋለን። የሚገርመው የእግዚአብሔር ስም ያለበትን ያን ስም መቀየር። ሚሳኤል፣ ኤል ትርጉሙ እንደ እግዚአብሔር ያለው ማን ነው የሚል ነው። ሚሳኤል ማለት እንደ እግዚአብሔር ያለ ማን ነው የሚል ነው። እስቲ ሚሳኤል በሉ። እንደ እግዚአብሔር ያለ ማንም የለም የሚል የስም ትርጉም አለው። ሚሳኤል ኤል ያለበት የኤሊሁም ስም ያለበት ነው በስሞቻቸው። ምክንያቱም የእግዚአብሔር ሰዎች ዝም ብሎ ስም አታውጡላቸው አይደል? ለልጆቻችሁ ራሳችሁ የምታወጡላቸው ስሞች ትርጉም አለው፣ ዋጋ አለው፣ መልእክት አለው። እነዚህም ልጆች ወላጆቻቸው ያወጡላቸው ስም ምን አለው? መልእክት አለው። ያንን ለማጥፋት ነው። ምን ለማድረግ? Identity ያቸውን ማንነታቸውን ለማጥፋት ባቢሎናውያን እንዲሆኑ ለማድረግ ነው። የእስራኤል ስም እንዳይኖር ነው። ስም አጥፊ መንፈስ ተመታ ነው። አሜን አትልም? ስም የሚያጠፋ መንፈስ ይመታ። ማንነታችሁን የሚያጠፋ ይመታ። ማንነትን የሚያጠፋ መንፈስ ነው የባቢሎን መንፈስ። ሶስተኛው አናንያ እግዚአብሔር ቸር ነው ማለት ነው። እግዚአብሔር ቸር ነው፣ እግዚአብሔር ባለጸጋ የሚል አናንያ የሚል ስም አለው። አዛሪያ እግዚአብሔር ረዳቴ ነው፣ ያህዌ ዛሪያ ያህዌ፣ አናንያ የያህዌ ስም ያለበት፣ እያንዳንዱ ስሞቻቸው ላይ የእግዚአብሔር ትንሹ ስም ያለበት ነው። እና ታዲያ ይህንን ስም በዚህ ላይ ስራቸው፣ ዓላማቸው የእግዚአብሔር ሰዎች ስም ቀይረው የማን ስም ሊያደርጉ? የራሳቸውን የባቢሎናውያን ስም ሊያረጉ ነው የፈለጉት። ለምን? ከሁሉ ነገር የመጀመሪያው እነዚህን የሚያደርጉት ለምንድን ነው? ስሞቻቸው መቀየር አለበት ነው። እግዚአብሔር ግን በዚህ መሃል አለ። አሜን፣ አሜን፣ አሜን። በጣም የሚገርመው እነዚህ አገልጋዮች የእግዚአብሔር ክዳን ያለባቸው፣ እጅ ያለባቸው አገልጋዮች ናቸው። በነዚህ አዛርያ እግዚአብሔር ረዳቴ ነው። ዛሪያ የባቢሎናውያን ስም ደግሞ እንመልከት። እንግዲህ ባቢሎን ላይ ከ400,000 በላይ ጣዖቶች ያሉባት ከተማ ነች። አብዛኛው በጣዖት የተሞላች፣ በጣዖት የታሰረች፣ በጣዖት እያንዳንዱ ነገር ከጣዖት ጋር የተገናኘ ያለበት ነውና፣ ስለዚህ ስሞቻቸውን ደግሞ እንመልከት፣ እንፈትሻቸው። እነዚህ ስሞች ዳንኤል እግዚአብሔር ዳኛ የሚለውን፣ አናንያ እግዚአብሔር ጸጋ በሌላ፣ ሚሳኤል እንደ እግዚአብሔር ያለ ማን ነው የሚለው፣ አዛርያ እግዚአብሔር ይረዳል የሚለውን ስም ዋና ሹም ይህን ስም የለወጠው የእስራኤል አምላክ እግዚአብሔር ስም ሳይሆን የራሱን የጣዖት አምላክ ስም እንዲያከብሩ ነው። የተለወጠ ስምና ትርጉሙ ደግሞ ዳንኤልን ብልጣሶር አለ። ብልጣሶር ማለት ምን ማለት ነው? በእነሱ ቤኤል ሕይወትን ይጠብቃል፣ ይጠብቅ ማለት ነው። ቤኤል ማለት የባቢሎን ዋና ጣዖት ነው። ኢሳይያስ ላይ ካያችሁ ቤኤል ተሰበረ የሚል ቃል አለ። ቤኤል ተዋረደ፣ ናቡ ምን ሆነ? ተሰበረ የሚል ትንቢት ታዩታላችሁ። እና ቤኤል ሕይወትን ይጠብቅ። እንግዲህ ዳንኤል እግዚአብሔር ፈራጅ ነው የሚለውን ቤኤል አረጉት። ቤኤል እግዚአብሔር ማን ነው? ቤኤል ምኑን ይጠብቀዋል? ሕይወትን ይጠብቃል ተባለ። እንግዲህ የጣዖት ስም ነው የተሰጠው። የሚገርመው ቀጥለው ደግሞ አናንያ እግዚአብሔር ጸጋ የሚለው የሚገርመው ብልጣሶር ቤኤል ሕይወት ይጠብቃል። የባቢሎናውያን አማልክት አንዱ ነው ቤኤል። ስለዚህ ነው ቤኤልን እቀጣዋለሁ። ትዝ አይላችሁም? በየጊዜ የምትሰበኩት እግዚአብሔር ቤኤልን ይቀጣዋል፣ የዋጠውንም ያስተፋዋል። አሜን አሜን። ነቢዩ የተናገረው የባቢሎን ጣዖት ዋነኛ ነው ቤኤል። እግዚአብሔር ዛሬም የእናንተን ጣዖት ይመታዋል። አሜን አሜን አሜን። በሕይወታችሁ ላይ ቤኤል የሆነባችሁ ነገር ካለ እግዚአብሔር ምን ያደርገዋል? ይመታዋል። ሃሌሉያ። ይህንን ዋነኛ የባቢሎናውያን አማልክት ስም ነውና አናንያ ሲድራቅ አሉት። በአኩ ትእዛዝ የሚል ነው። አኩ ማለት የባቢሎናውያን ጨረቃ አምላክ ነው። አኩ፣ እስቲ አኩ በሉ። አኩ ማለት የባቢሎናውያን የጨረቃ አምላክ ነውና ባቢሎን ላይ የማይመለክ ጣዖት የለም። የጨረቃ አምላክ ነው አኩ። በአኩ ትእዛዝ ነው የሚል ስም አወጡለት። ቀጥሎ ማን ነው? ሚሳኤልን ደግሞ ሚሳቅ አሉት። ይሄ ማለት እንደ አኩ ያለው ማን ነው ይሉታል። አሁንም አኩ ዞሮ ዞሮ ያው ነው። ቀጥሎ ማን ነው? አዛርያን ማን አሉት? አብደናጎ አሉት። የኔቦ ባሪያ። ኔቦ ማለት የባቢሎን ማን ኔቦ የቤል ልጅ ነውና በመባል የሚጠራ ሌላ አምላክ ነው። እና ስሞቻቸውን እንደዚህ አድርጎ ቀየሯቸው። ስም ተቀየረ። ብልጣሶር ዳንኤልን ያ የእስራኤል ያ መልካም ስም፣ ያ ጥሩ ስም፣ ያ እግዚአብሔር ትንሽ ስም አለበት ስም ምን ሆነ? ተቀየረ። አንዱ ይሄ ነው ፈተናቸው። ስማቸው ተቀይረዋል። ይሄ ሁሉ ቢደረጉ ምንድን ነው? እነዚህ ፈተናዎች ስማቸው ተቀይረው ባቢሎናውያን እንዲሆኑ ነው። እነዚህ ግን ውስጣቸው አይሆንም። አሜን አትልም? ደስ አይልም? ስማቸው እንኳ ቢቀየር ይኸውላችሁ፣ እንደዚህ አይነት ቆሻሻ ከአማልክት ጋር የተገናኘ ስም ቢሰጧቸውም ግን መሰረት ያላቸው ናቸው። ንቅንቅም አይሉም። አሜን አሜን። ደስ አይልም? ክርስትና ይሄ ነው። የፈለገ ስም ሰው ብሰጥ፣ ዓለም ብሰጥ፣ ትክክለኛ ሕይወት ያላቸው ሰዎች ንቅንቅ አይሉም። አሜን ሃሌሉያ። እነዚህ ሰዎች ስማቸው ተቀይረዋል። የአማልክት የጣዖት ስም ተሰጣቸው፣ ግን ምንም ንቅንቅ ሊሉ አልቻሉም። ኢየሱስ ያድናል።
የእኛ አምላክ ሁል ጊዜ አምላካችን ነው። እነዚህ ጀግኖች ናቸው። በእውነት እነዚህ ወጣት ጀግኖች ናቸው ብያለሁ። እኔ እንደው ሳጠና ውስጤ እንዴት እንደሚቀጣጠል ልነግራችሁ አልችልም። ምክንያቱም ጀግኖች ናቸው። የራሳቸው ማንነት፣ የራሳቸው አገር፣ የራሳቸው መንግስት በሌለበት በሰው አገር ስም ተቀይረው ታሪክ ተቀይረው ግን ከጌታ ጋር ናቸው። አሜን። እንዲህ አይነት መንፈስ ይግባብህ። ሃሌሉያ። ስማቸው ቢቀየር ውስጣቸው አይቀየርም። ስማቸው ብታሰር ውስጣቸው አይታሰርም። ስማቸው ቢያዝ፣ ሃሌሉያ፣ ውስጣቸው ግን አይያዝም። ይሄ ነው ክርስትና። አሜን። ስንጀመር ክርስትና የውጭ አይደለም፣ የውስጥ ነው። ይሄ ማለት ከውስጥ ወደ ውጭ ይመጣል አይደል? እና የውስጥ ነው፣ የውስጥ ጥንካሬ ነው። ሁለተኛ ፈተና እንመልከት። ሁለተኛ ፈተናው እንመልከት። ሁለተኛው ፈተና ምንድነው? ሁለተኛው ፈተና የምግብ ፈተና ነው። ምግብ ነው። አጅሬ ቀላል አይደለም ምግብ የሚባለው። የምግብ ፈተና ቁጥር 8። ሁለተኛ ፈተና ምንድን ነው? የምግብ ነው። ምግብ። ዳንኤልም በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ ይላል። አሜን አሜን። የጀንደረቦቹ ማነው እንደ አሰብ ጋር የጀንደረቦቹንም አለቃ ለመነው። እግዚአብሔርም በጀንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው። አሜን አሜን። በእውነት እግዚአብሔር ትክክለኛ ውሳኔ ካለ ምሕረትን ነው የሚሰጠው። ሃሌሉያ። እስቲ ምሕረትን በሉ እንጂ። እግዚአብሔር የምህረት አምላክ ነው። ጌታ የተባረከ። እነዚህ አገልጋዮች ሌላም ፈተና ስማቸው ተቀየረ። በስም ብቻ ቢቆም ምን አለበት? በስም አይቆምም፣ ገና የሚቀጥል ነው። ምንድነው እሱ? ቀጣዩ ምንድነው? አታውረም እንደ ምንድነው? ምግብ ነው። ምግብ ፈታኙ፣ ትልቁ ፈታኝ፣ ማንም ይፈትን፣ ከባዱ ምንድነው ካለ ምግብ ነው። ምግብ ማንም ያታለዋል። የምግብ ጉዳይ ቀላል አይደለም። በምግብ ቀልድ የለም ይላል ሰዎች። አዎ ቀልድ የለም፣ ግን በጌታም ቀልድ የለም። በምግብ ብቻ አይደለም። ጎን ያለ ሰው በምግብ ቀልድ የለም በለው። በጌታም ቀልድ የለም በለው። ሌላኛው ቁጥር 8 ምግብ ነው። ዳንኤል ግን በንጉሱ ምግብና በወይን ጠጅ እንዳይረክስ ወሰነ ይላል። ኢየሱስ ያድናል። ለምን ምግብ አሁን ምን ችግር አለበት ቢበላ? ዳንኤል እዚህ ጋር ምን ችግር አለው? ምን ይጎዳዋል? ይብላ፣ ይጠጣ፣ ይደንስ። ዳንኤል ምኑ ስለሚጎዳ ነው ምግቡ ብለን ስንመለከት የእግዚአብሔር ቃል እንመልከት። በጣም ወሰነ ይላል አይደለ? ዳንኤል እንዳይረክስ ወሰነ ካለ የባቢሎን የግብረ ገብ ሁኔታ ሙሉ በሙሉ በጣዖት የተሞላ ነበር። ዳንኤልና ጓደኞቹ ሁል ጊዜ ይመሩት የነበረው የእግዚአብሔር ሕግና የጽድቅ መርሆችን የሚጻረር እንደነበረ እርግጠኞች መሆን እንችላለን። ምግቡ ዋናው ነገር ግን ምግቡ አይደለም። ዋናው ምግቡ አይደለም። ከምግቡ በስተጀርባ ያለው ነገር ነው። ኢየሱስ ያድናል። ምግቡ ምንም ችግር የለውም። ብላ፣ ጠጣ ይቻላል። ግን ከጀርባው ምን አለበት ነው እናየዋለን። ምንድን ነው ያለው? ምስጢር አለው። በዚህ ምግብ ውስጥ ላይ ምስጢር አለው። ምንድን ነው? ኢየሱስ ያድናል። እነዚህ ጀግኖች ስማቸው ቢቀየርም አሁንም ወደ ምግቡ ጋር ቢመጣ እንዳይረክስ ምን ሆነ ይላል? እምቢ አለ፣ ወሰነ ይላል። እስቲ ወሰነ በለው። ክርስትና ምንድን ነው? ውሳኔ ነው። ክርስትና ጸጋው አይደለም፣ ስጦታ አይደለም። ምክንያቱም እግዚአብሔር ስለ ጸጋው ስጦታው አይጸጸትበትም። ለማንም ያድለዋል፣ ይሰጠዋል። ግን ክርስትና ውሳኔ ነው። አንድ ሰባኪ እንዲህ ይናገራል። አንድ ሰው አመነ ማለት ላመነበት ነገር ሲሞት ነው ይለዋል። ኢየሱስ ያድናል። አንድ ሰው አመነ የሚባለው ላመነበት ነገር ምን ሲሆን? ሲሞትለት እንጂ አሁን ዛሬ ዛሬ ያለው ተቃራኒ ነው። እዚህ ኢየሱስ ያድናል። ክርስትና ምንድን ነው? ውሳኔ ነው። ምግቡን ሊበሉ የማይችሉበት ምክንያቶች ልንገራችሁ። የመጀመሪያው በአሕዛብ የተዘጋጀ ምግብ ስለነበር ነው። በማን? በአሕዛብ ነው የተዘጋጀው።
በሙሴ ሕግ መሰረት የተዘጋጀ አይደለም። ዘሌዋውያን ምዕራፍ 22 እስከ 37 ብትመለከቱ፣ ዘሌዋውያን ምዕራፍ 11 ከ1 እስከ 47 እንኳ ብትመለከቱ፣ ጊዜ ባያጥረን ብናነባው ይከለክለዋል። ምግቡ የሚዘጋጀው በማን ነው? በአሕዛብ ነው የሚዘጋጀው። ስለዚህ በአሕዛብ የሚዘጋጀው ምግብ ምን አናረግም? አንበላም። ምክንያት አላቸው። በአሕዛብ ነው የሚዘጋጀው። አሕዛብ የሚበሉ ምግብ ማን ነው? በአሕዛብ የሚዘጋጅ ነው። ስለዚህ በዘሌዋውያን 7:23 ላይ፣ ዘሌዋውያን 11 1 እስከ 47 ላይ ይከለክለዋል። እስራኤላውያን እንደ ማንኛውም ሰው የሚበሉ አይደለም። ለምሳሌ የተወሰነ ቁጥሮች ብናነቦስ እስቲ ዘሌዋውያን ሁላችሁም አውጡና ከኔ ጋር ሁላችሁም አውጡና እናንብቡ። ዘሌዋውያን ምዕራፍ 7ንም 11ንም ትንሽ አንብበን ብዙም ሳንርቅ አንብበን እንመለስ። ያዟቸው፣ ይጠቅማቸዋል። ዘሌዋውያን 7:22 እናንብበው። 7:22። እግዚአብሔር ሙሴንም ብሎ ተናገረው፣ የእስራኤል ልጆች እንዲህ ብለህ ተናገር፣ የእስራኤል ልጆች እንዲህ ብለህ ተናገራቸው፣ የበሬ ወይም የበግ የፍየል ስብ ከቶ አትብሉ። የሞተውን ስብ አውሬ የሰበረውን በሌላ ተግባር አድርጉ፣ ነገር ግን ከእርሱ ምንም አትብሉ። ለእግዚአብሔር በእሳት ከሚቀርበው ከእንስሳት ስብ ከሚበላ ሁሉ ያ የበላ ሰው ከሕዝቡ መካከል ተለይቶ ይጠፋልና ይላል። 7:23 ጀምሮ ነው ያነበብኩት። ዘሌዋውያን አውሬ የሰበረው አይበላም። ለእስራኤላውያን ያልተፈቀደ ምግብ ነው። አሁን እያወራን ያለነው በብሉይ ኪዳኑ መሰረት፣ በአዲስ ኪዳን ግን ብዙ የተከለከለ ነገር የለም። ነገር ከጣዖት ጋር ህብረት ያለው ነገር እንድንበላ ግን እግዚአብሔር ቃል አያዘንም። ስለዚህ አትብላ እንዳይበሉ ይጠፋልና በማደሪያዎቻቸውም ሁሉ የወፍ ወይም የእንስሳት ደም ቢሆን አትብሉ። ደም የሚበላ ሰው ሁሉ ያ ሰው ከሕዝቡ መካከል ተለይቶ ይጥፋ ይለዋልና እናንተ አንብቧቸው። ስለዚህ ምንድነው? በብሉይ ኪዳን የተከለከለ ምግብ ስለሆነ አንበላም አሉ። ኢየሱስ ያድናል። ለምን? ምን መብት ያላቸው እንዳይበሉ መብት የላቸውም፣ ግን ከጌታ ጋር አንበላም አሉ። ኢየሱስ ያድናል። ሁለተኛው የማይበሉበት ምክንያት አሕዛብ የሚበሉትን ምግብ ለጣዖት ከተሰዋ በኋላ ለቤኤል፣ ለአኩ እና ሌሎችም ጣዖታት ከተሰዋ በኋላ ለንጉሱ ይቀርባል። አሁን በባቢሎን ላይ መጀመሪያ ለጣዖት ማን ነው ለአማልክቶቻቸው ይሰዋል። አስቀድሞ ይቀድሰዋል። ከተቀደሰ በኋላ ደግሞ ወደ ንጉሱ ወደ ነቡከደነጾር ጋር ይመጣል። ከነቡከደነጾር በኋላ ደግሞ ወደ አገልጋዮቹ ወደ ህዝቡ ይወርዳል ማለት ነው። ስለዚህ ይሄንን እርኩሰት ያለበትን ምግብ አንበላም አሉ። ኢየሱስ ያድናል። ከጣዖት ጋር ህብረት ያለውን አንበላም። እስቲ አልበላም በሉ። እግዚአብሔር የሌለበት ነገር ማንኛውም ነገር ምናልባት ከምግብ ጋር ብቻ አይደለም፣ ምግብ አሳች ነው በብዙ መልኩ። ስለዚህ አንበላም አሉ። ከጣዖት ጋር ህብረት መጀመሪያ ለጣዖት ይሰዋል። ለነ ቤኤል፣ ለነ አኩ፣ ለነ ሌሎቹም ደግሞ ከተሰዋ በኋላ ለንጉሱ ይቀርባል። ወደ ንጉሱ ከቀረበ በኋላ ወደ እነዚህ አገልጋዮች ይመጣል። ይህንን ግን አንበላም አሉ። ኢየሱስ ያድናል። በጣም የሚገርሙ አገልጋዮች ናቸው። የሚገርሙ አገልጋዮች ናቸው። በጣም እግዚአብሔር ጸጋውን ያበዛላቸው። ሃሌሉያ። ከዚያ በኋላ ለነ ዳንኤል ይሰጣቸዋል። ይህ ምግብ ሰይጣን ያለበት፣ ክፋት ያለበት፣ እርኩሰት ያለበት ምግብ ስለሆነ አንበላም አሉ። ሶስተኛ የማይበሉበትን ምክንያት ልንገራችሁ። ሶስተኛው የንጉሱን ምግብ መመገብና ጠጁን መጠጣት ለንጉሱ በማናቸውም ነገር እርሱ የሚያመልከውን ጣዖት እስከ ማምለክ ድረስ ታማኝ ለመሆን ቃል ኪዳን የመግባት ምልክት ነው። ምግቡን በሉ ማለት እነሱም የሚያመልኩትን ጣዖት የሚያመልኩትን አምላክ ለማምለክ ቃል ኪዳን የመግባት ምልክት ነበር። ለዚህ ነው እነ ሰዎች ውስጣቸው ሌላ ነው፣ ውጫቸው ሌላ ነው። ኢየሱስ ያድናል። ትልቁ ዓላማቸው እነዚህ ሰዎች የባቢሎናውያን ለማድረግ ነው ጥረታቸው። ነገር ግን እነዚህ ምንድን ነው? የእግዚአብሔር ናቸው። አሜን። ውስጣቸው አሁንም እምቢ የሚል የእምቢተኝነት መንፈስ ገብቶባቸዋል። እግዚአብሔር እንዲህ አይነት መንፈስ ያፍስስባችሁ። ይሄ ነው ትልቁ ነገር። እንዳልኳችሁ ልብ ነው ወሳኝ። ልብ ካመነ፣ ውስጥ ካመነ ደግሞ ያን ነገር ታደርገዋለህ። ልብ ወሳኝ ነገር ነው። እግዚአብሔር ልብን ያበርታ። የልብ ጥንካሬ። ታዲያ የንጉሱ ምግብ መመገብና ጠጁ መጠጣት ለንጉሱ በማናቸውም ነገር እርሱ የሚያመልከውን ጣዖት እስከ ማምለስ ድረስ ታማኝ ለመሆን ቃል ኪዳን የመግባት ምንድን ነው? ተግባር ነው፣ ምልክት ነው። በቃ already ምግቡን ሲበሉ እኔም ተስማምቻለሁ፣ አንተ የምታመልከው ምን አደርጋለሁ? አመልካለሁ። እኔም የነ አኩ ልጅ ነኝ፣ እኔም የነ ቤል ልጅ ነኝ፣ እኔም የነ ጣዖት ልጅ ነኝ ብሎ ቃል ኪዳን እንዳይፈርሙ እነዚህ ሰዎች በልባቸው እምቢ አሉ። አሜን። እግዚአብሔር የእምቢተኝነት መንፈስ ይስጣችሁ። ሰይጣን በብዙ መልኩ ምግብ ነው የሚያቀርበው። ጌታ ኢየሱስ ክርስቶስ በብዙ መልኩ ሲያስተምር ሰውን የሚያሰናክለው አንዱ እኮ ምግብ ነው። በምግብ ነው ሰው የሚወሰደው። እና እምቢ አሉት። ኧረ ምን አይነት ሰዎች ሆነ! ለምን እምቢ ይሉታል? ለምን እምቢ ይሉታል ብላችሁ እናንተ ምን መብት ያላቸው እምቢ ብለው? ዲሞክራሲ የለ፣ የሰው ሀገር፣ በሰው ሀገር ባሪያ ምን መብት ያለውና ነው? ግን ከጌታ ጋር ናቸው። ንጉሱ አለ። ጌታ ከነሱ ጋር አለ። አምላካቸው አያሳፍርም። አሜን አሜን። የሚገርመው ዳንኤልና ጓደኞቹ ግን ለባቢሎናውያን ንጉሥ ታማኝ ከመሆን ይልቅ ለነገስታት ንጉሥ ለእግዚአብሔር ታማኝ መሆንን ወሰኑ። አሜን። ለባቢሎናውያን ንጉሥ ታማኝ ከመሆን ለሰራዊቱ ጌታ ለእግዚአብሔር ታማኝ ለመሆን ምን መሆን? መወሰን። ደስ አይልም? ለጌታ ታማኝ መሆን ይሻላል። ለሰው ታማኝ ብትል፣ ለሰይጣን ታማኝ ብትል መልሶ ያጠቃል። አባታችን ሃሌሉያ። ምናልባት እነዚህን አገልጋዮች ዋጋ አያስከፍልም አይደለም፣ ሊያስከፍላቸው ይችላል። የሚያስከፍላቸውን ዋጋ ሁሉ ለመክፈል ነው የወሰኑት። ሃሌሉያ። ዛሬም እላችኋለሁ፣ ክርስትና የሚያስከፍለን ዋጋ ለመክፈል መወሰን ግዴታችን ነው፣ ግድ ነው። አለበለዚያ ዝም ብሎ አልጋ በአልጋ ክርስትና የለም። ሃሌሉያ። ኢየሱስ ያድናል። ስለዚህ ለንጉሱ ታማኝ ከመሆን ለእግዚአብሔር ታማኝ መሆን፣ ለሰው ከመታዘዝ ለእግዚአብሔር መታዘዝ። ይህ ማለት ለሰው እንድታምፁ እየነገርኳችሁ አይደለም። ግን እግዚአብሔር ጥሶ ከመጣ፣ ያለ እግዚአብሔር ከሆነ፣ በአምላካችሁ ከመጣባችሁ ከሰው ይልቅ ለእግዚአብሔር መታዘዝ ነው። አሜን። ኢየሱስ ያድናል። የምግብ ፈተና ቀረበባቸው። ቀጥ ማን ነው? የስም ማጥፋት ወይ ማን ነው ፈተና? እሺ፣ ቀጥሎ ምግብ ነው። እነሱ ግን አሁንም ልባቸው እንደጀገነ ነው። አሜን። እንዲህ አይነት መንፈስ ይግባብህ። አሜን በል፣ አሜን በል። እንዲህ አይነት መንፈስ ይግባብህ። እንዲህ አይነት የውሳኔ መንፈስ ይግባ። አንበላም አሉ። ተው ተው እባካችሁ ታስፈርዱብኛላችሁ። ይሄ ለእኔ ለአለቃችሁ ጥሩ አይሆንም። ይሄ እኔ ነው የሚቆጣው በእናንተ ቦታ። እባካችሁ ግድ የለም። ሃሌሉያ። የጨከኑት ጌታ ከነሱ ጋር ሆነ። ሞገስ ሰጣቸው፣ ተቀባይነት ሰጣቸው። ካልወሰነን እግዚአብሔር አይረዳንም። ይሄን ልወቁ። ባልወሰንክበት ነገር ጌታ አይረዳም። ሃሌሉያ። ውሳኔ ባለበት እግዚአብሔር ይረዳል። ውሳኔ ባለበት እግዚአብሔር ጣልቃ ይገባል። ውሳኔ ባለበት ጌታ ካንተ ጋር ይቆማል። ውሳኔ በሌለበት ጌታ አይቆምም። እነ ዳንኤል፣ ዳንኤል ብቻ አይደለም፣ እንደና ምዕራፍ 3 ላይ ቀጣ እንመለከታል። እሳት ውስጥ ሲገቡ እኮ ወስኖ ነው የገቡት፣ ቢያድነንም ባያድነንም። ሃሌሉያ። አንተ ላቆምከው ግን አንሰግድም አለው። አሜን። ክርስትና ይሄ ነው ጀግንነት። ሃሌሉያ። ሊያድነን ግን ይችላል፣ ምንም ጥርጥር የለንም። ነገር ግን ፈቃዱ ቢሆንና ባያድነን አምላካችንም በዚህ እንድናልፍ ከፈቀደ፣ ሃሌሉያ። ክርስትና ይሄ ነው። ሰይጣን ላቆመው እኛ አንሰግድም። እስቲ አልሰግድም በሉ። እስቲ አልሰግድም በሉ። ለምግብ አልሰግድም በሉ። ለገንዘብ አልሰግድም በሉ። እኔ ለኢየሱስ ነው የምሰግደው። ስግደት የሚገባው ለኢየሱስ ነው። ለጣዖት አልሰግድም። ዓይን ለሌለው አልሰግድም። ለማያድን አልሰግድም። የምንሰግደው ለማን? ለኢየሱስ፣ ለነገስታት ንጉሥ፣ ከነ ዳንኤል ጋር ለነበረው። አረ ኢየሱስ ያድናል። በጣም የሚገርሙ ናቸው እነዚህ። አረ ተው አሉት፣ እባክህን እባክህን ተው፣ እኛ አንበላም።
ባቢሎናዊ የሚመገቡ ምግብ አብዛኛው ለእስራኤላውያን በተሰጠው የብሉይ ኪዳን ሕግ የተከለከሉ ናቸው። እንደነገርኳችሁ አብዛኞቹ ምግቦቹ ለእስራኤላውያን የተከለከሉ። አሜን። እስቲ ዛሬ ወደ አዲስ ኪዳን ስንመጣ እግዚአብሔር የከለከለውን አትንካ። አሜን። እግዚአብሔር አትንካ ያለውን አትንካ። አይነካም። እግዚአብሔር አትብላ ያለውን አትብላ፣ አትንካ ያለው አትንካ። ክርስትና ይሄ ነው። እግዚአብሔር የከለከለውን። ሔዋን ጋር ስመጣ ሔዋን እኮ አጅሬ የፈተናት እኮ በምግብ ነው። ምን አረጋት? ብዪ አላት፣ አጓጓት፣ አስጎመጃት። በቃ ብዪ፣ ይሄ ነገር በስማም እንዴት ያምራል! አምሮት ለቀቀባት ሰይጣን፣ ታወት ነው ለቀቀባት። በኢየሱስ የተገለበጠ አይሆን። ብዪ ብዪ አላት። በቃ ብዪ ብዪ፣ በቃ ውስጧ በቃ ግብ ግብ ግብ፣ ግድ የለም አጅሬ ከኋላ እየመጣ ይገፋታል። ግድ የለም እንደ እግዚአብሔር ክፉና ደጉን ለመለየት እንደ እግዚአብሔር ትሆናላችሁ፣ ዓይናችሁ ይከፈታል እያለ ከኋላቸው እየጎተጎተ እየገፋቸው ነው። እሷ ግን ወሰደችውና በላችው። እግዚአብሔር ከዛ ያውጣ። ጎን ያለ ሰው አትብላ በለው። የተከለከለውን ነገር አትንካ በለው። እግዚአብሔር የከለከለውን ምን አታርገው? አትንካ። እግዚአብሔር ዋጋ ያስከፍላል ወዳጄ፣ አትንካ። እኛ ይኸውላችሁ ከተከለከለ ውጭ ደግሞ ማን ነው ከተፈቀደ ውጭ አንሄድም። የፈለገ ነገር ቢሆን ገደብ አለን ሰዎች ነን። አሜን። ለዚህ ነው በገደብ ውስጥ የምንኖረው። ሃሌሉያ። ብዙ ነገር ግን ማድረግ ስንችል ተከልክለናል። አይሆንማ። እግዚአብሔር የፈቀደልን ነው የምንኖረው። ጌታ የተባረከ ይሁን። ስለዚህ አትንካ። ሔዋን ጋር ሲመጣ ምግብ ነው። ጌታችን ኢየሱስ ክርስቶስ ጋር ስትመጡ ሉቃስ ወንጌል ምዕራፍ 4 ላይ ሰይጣን መጣ። እንደ ተራበ አወቀ። አዎ ደክሞሃልና ርቦሃልና ጾም ጸሎት ይዛልና ብሎ በምግብ መጣ። ነገር ግን ኢየሱስ 3-0 አሸነፈው። የማሸነፍ አቅም ይሰጥ በኢየሱስ። ሰይጣን በብዙ ነገር ሰው ይፈትናል። በምግብ መጣ። አመጣ እኮ ርቧል። አገልጋይን ሰይጣን በሚከስበት፣ ክርስቲያን የሚከስበት አንዱ ነው። በቃ ተቸግረሃል እኮ፣ የለም እኮ፣ እግዚአብሔር ልብን ያውቃል። ኧረ በኃጢአት ጉዳይ እግዚአብሔር ልብን አያውቅም። አሜን። ጎን ያለ ሰው በኃጢአት እግዚአብሔር ልብን አያውቅም። ልብን ያውቃልና ችግርን ያውቃልና በችግር ጉዳይም ቢሆን ችግርን የሚፈታል እግዚአብሔር ነው። ከጌታ ጋር ስትሆን እግዚአብሔር ይረዳል እንጂ እግዚአብሔር ልብን ያውቃል። የሰረኩት እኮ ስለቸገረኝ ነው። No, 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 no። እግዚአብሔር ስለቸገረ ስረቅ አይልም። ቢቸግርም ታገስ እንጂ የተባልከው ስረቅ አይልም። የሰጠ የተባረከ ይሁን። ከዛ ውጭ አትለፈው። ጎን ያለ ሰው አትብለ በለው። አዎ በላ አለው ሰይጣን። አዎ እሰጥሃለሁ አለ። ወድቀህ ብትሰግድልኝ አለው አይደለ? አላነበውም ጊዜ ስለማይበቃን። ወድቀህ ብትሰግድልኝ እነዚህን ሁሉ እሰጥሃለሁ አለ። ከፍታውን የዓለምን መንግስታት ጠቅላላ አሳየው። እሱ የፈጠረውን ሁሉ አሳየው። አይገርማችሁም? እሱ የፈጠረውን ተራራ፣ እሱ የፈጠረውን ሀብት። ምክንያቱም መጽሐፍ እንደምናገር ምድርና የሞላው ማን ነው? የእግዚአብሔር ነው ይላል። አሜን አሜን። ምድርና የሞላው እኮ የእንትና አይደለም፣ የሆነ ባለስልጣን አይደለም፣ የእግዚአብሔር ነው። እሱ የፈጠረውን፣ እሱ የሰራቸውን፣ እሱ የዘረጋቸውን በሙሉ አሳየና ወድቀህ ብትሰግድልኝ እሰጣለሁ። ሰይጣን ዛሬም የሚያቀርብለት ጥያቄ ይሄ ነው። ወድቀህ ከሰገድክልኝ እሰጣለሁ፣ አበለጽጋለሁ፣ ትበላለህ፣ ትጠጣለህ፣ ትከብራለህ፣ እኔ እንደዛ አረግልሃለሁ። ይቅርብህ። ኢየሱስ የሌለበት ይቅርብህ። አሜን አሜን አሜን። ኢየሱስ ያለበት ይሻላል። ጎን ያለ ሰው ኢየሱስ ያለበት ይሻላል። ኢየሱስ የለበት ይቅርብህ። በኢየሱስ ስም ክብር የለበት፣ ከፍታ የለበት፣ እግዚአብሔር የለበት ነገር በሙሉ ምን ይሁን? ይቅርብህ። እግዚአብሔር ያለበት እሱ ይሻላል። እግዚአብሔር ያለበት ሞገስ አለ። እግዚአብሔር ያለበት ቅባት አለበት። ኧረ ኢየሱስ ያድናል። ለምግብነት ከሚቀርቡ ስጋና ወይን ጠጅ አብዛኛው ለባቢሎናዊ አማልክት ክብር መስዋዕት ሆኖ ይቀርብ ነበር። ዳንኤልና ጓደኞቹ ግን ክብርን ሁሉ መስጠት የሚፈልጉት ለአምላካቸው ለእግዚአብሔር እንጂ ለጣዖት አይሰጡትም። አሜን።
በምግብ በኩል ሰይጣን ክብር የጌታን ክብር እንዳይወስድ፣ በሚበላ እንዳይወስድ አንሰጠውም። እኛ ለጌታ ነው የምንሰጠው አለው። የሚገርመው ግን በጣም ደስ የሚለኝ አንብቤ የሚጨርሰው ምን አረገው እግዚአብሔር ታዲያ ለእነዚህ? ሶስተኛው ፈተና ምንድን ነው? ሶስተኛው ፈተናውን ጨርሼ ቶሎ ብዬ ልጨርስና ከዛ ጸለን ትሄዳላችሁ። ሶስተኛው ፈተና ምንድን ነው? ሶስተኛ ፈተናው የትምህርት ነው። 3 ዓመት brain washing የሚያደርጉበት፣ አእምሮን ማጽዳት። በምን? በትምህርታቸው እግዚአብሔራዊ የሆነውን እግዚአብሔር እግዚአብሔር የምለውን አስወግደው ጣዖት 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 የምለውን ለመክተት አእምሮን ለማጽዳትና ለማጠብ ነበረ። 3 ዓመት ትምህርቱ ይሄ ነው። በዚህ ውስጥ የባቢሎናውያን ቋንቋ ይማሩበታል። የእስራኤላውያን ቋንቋ ይረሳል የሚል። አዎ፣ መማር በርግጥ ምንም ችግር የለባቸውም፣ ግን እነሱ ይማራሉ፣ ግን ለጌታ ይኖራሉ። አሜን አሜን። ሌላ ሃይማኖት ነው፣ የባቢሎናውያን ሃይማኖት። እንግዲህ ሃይማኖታቸው ጣዖት አምላኪ ናቸው። አብዛኛው ጣዖት ነው ባቢሎን ላይ የሚገኝ። ይሄንን ነው ሃይማኖት ትምህርት ያስተምሩበታል። እያንዳንዱ ስለ ሃይማኖት፣ ስለ ጣዖት አምልኮ የጣዖት አምላኪዎች አድርገው አእምሯቸው ምን ማድረግ መቀየር ነው። እነሱ ግን አይቀየርም። የሚገርመው ግን ሙሴን እግዚአብሔር በፈርዖን ጓዳ እንዳሳደገው፣ አሜን አሜን። እነዚህ ግን ሃሌሉያ በባቢሎን ምድር ላይ ለጌታ ነው የሚያደጉለት። አሜን አትልም? ለእግዚአብሔር ነው የሚያደጉለት። የገቡበት ትምህርት ቤት ሃይማኖታቸው ላይ ተጽዕኖ የሚፈጥር ቢሆንም፣ የባቢሎን ስነ ማን ነው የጥበብ ትምህርቶች የሚማሩበት ቢሆንም፣ አእምሯቸው እግዚአብሔር የሚለውን እውቀታቸውን በሙሉ ለመደምሰስ ቢሆንም፣ እነዚህ ግን ለእግዚአብሔር ነው የሚያድጉት። አሜን። አረ ለእግዚአብሔር ሰው አለው። ስለዚህ ጌታ ጨብጭቡ ለፋካች። ሃይማኖት የባቢሎናውያን ጣዖት ነው። ያው ሃይማኖታቸው አብዛኛው ይሄ ነው። እሱን እንዲማሩ ማድረግ ነው። 400,000 ጣዖቶች አሉ እዛ ከተማ። የባቢሎናውያን እውቀት መማር ነው። ሌላውን ከአእምሯቸው እንግዲህ የከለዳውያን እውቀት በጣም መተት ያለበት፣ ጥንቆላ ያለበት፣ ኮከብ ቆጠራ ነው ያለበት። አሁንም ልክ እኛ ሀገር እንዳለው አይነት አንዳንድ ሃይማኖቶች እንደዚህ ናቸው። እንዴት ገንዘብ ማግኘት እንዳለብህ፣ እንዴት መጠንቆል እንዳለብህ፣ እንዴት መፍሰስ እንዳለብህ ነው ሰራው። እግዚአብሔር አምላክ ይገልብጠው። ልክ ባቢሎን ውስጥ እንደዚህ አይነት ነገር ነው ያለው። ስለ ባቢሎን ራእይ ላይ በብዛት ስናነሳ እናነሳዋለን። ግን አብዛኛው ጣዖት ያለበት እንደዚህ ነው። ስለዚህ ጥንቆላ መማር፣ ኮከብ ቆጠራ፣ ሌሎችንም መተቶች መማር ነው እና እነዚህን አስተምሮ በእነዚህ ጠቅጥቆ ጠቅጥቆ እነዛን ለማስወገድ፣ እነዚህ ግን የሚሰጣቸውን ትምህርት ከጀርባ ነው የሚጥሉት። አሜን አሜን። ለጌታ ለእግዚአብሔር ነው የሚያድጉት። ጎን ያርሶ ለጌታ አይደግ በሉት። ለማማደግ ለእግዚአብሔር ማደግ ነው። እውቀት ነው አንዱ። 3 ዓመት ትምህርቱ ይሄን አእምሯቸው ላይ እግዚአብሔርን ያን ያወቁበትን፣ ረጅም ዘመን ከጌታ ጋር የኖሩበትን፣ ጌታን አንድ አምላክ ነው ብለው የሚያመልኩትን ያንን አምላክ ማስረሳት፣ ብዙ አማልክት እንዲያመልኩ ማድረግ ነው ዓላማቸው የነበረው። የባቢሎን ስነ ጽሁፍ ውስጥ በጣም ብዙ ክፋት ያለበት ነው። እነዚህ መማር ነው። እንግዲህ በእነዚህ ነገሮች እነዚህን ሰዎች አሳምነው እግዚአብሔርን ለማስካር ነው ያ ሁሉ። እነሱ ግን እምቢ። አራችን አሜን በልልኝ። ይሄ ሁሉ ስም ተቀይሯል። ምግብ ተሰጥቷቸዋል። ከጣዖት ጋር ህብረት ያለው እሺ፣ እውቀት ተምሯል። 3 ዓመት ተምሮ ወጡ። ጌታ ይባረክ። ሲወጡ እንኳን ብቃት አላቸው። ሃሌሉያ! እግዚአብሔር ግን ጥበብ ሰጥቷቸዋል። አቅም ነው ሰጣቸው። ግን እነዚህ ሰዎች ለማን ነው የሚያደጉለት? ለእግዚአብሔር። እስቲ ጎን ያሉ ለጌታ ይደግ በሉ። አረ ኢየሱስ ያድናል። በእነዚህ ስም ተቀይረው፣ አዎ፣ የማይሆን ምግብ መጣ። አዎ፣ ለጌታ አሁንም ልባቸው በነገራችን ላይ መሰረት ያለው ሰው አይነቃነቅም። አሁን ዛሬ እኮ ትልቁ ችግራችን መሰረት የለንም። መሰረታችን መዝሙር ነው። ሶስት ሄድና ይሄዳል፣ እዛ ጠጅ ቤት ይገባል።
መሰረታችን ነቢይነት ነው። አብዛኞቹ ግን የክርስትና ስም የሌለበት። አሁን ዛሬ ዛሬ ከላይ ነው እያደገ ያለው ሰው፣ ከላይ ወደ ታች ነው። ጦር ተሰበረ። እግዚአብሔር በኃይል አስታጠቀሽ። ስም ለዘላለም ብሩክ ይሁን። ወደዚህ የመጡ እህቶች ይባረኩ። ቤታቸው ሰላም፣ ሰፈሩ ሰላም፣ ልብ ላይ ሰላም፣ አይምሮ ላይ ሰላም፣ አካባቢ ላይ ሰላም፣ አየሩ ላይ ሰላም አወጅኩ በኢየሱስ ስም። ስለ ሰማን ተባረክ። ቃልን ስለላክልን ስም ይባረክ። በቃል የተባረኩ ይሁኑ። ሲወጡ፣ ከዚህ ሲወጡ የሚከታተላቸው አውሬ ሽባ ይሁን። ሰላም ቤታቸው ላይ ገባ። ደስታ ሞላ። ደስታ የራቃቸው ሁለት ሴቶች አያለሁ በመንፈስ። እግዚአብሔር ደስታችሁን መለስኩላችሁ ይላል። ሁለት ሴቶች ደስታ ከቤታቸው ርቆ ተስፋ በመቁረጥ ውስጥ ያሉ አያለሁ። ጌታ ግን ደስታችሁን መለስኩላችሁ። ተመለሰልሽ፣ ተመለሰልሽ። ያ ያስጨነቀሽ ተወገደ። የጌታ እጅ ቀደመው። እግዚአብሔር ሃሌሉያ፣ ስም ይባረክ። ከፍ በል። በሁሉ ክብር ላንተ ይሁን። የተማርነውን ስለ እነዚህ ጀግኖች ተምረነዋል። ጌታ ሆይ፣ እንደነ ዳንኤል፣ እንደነ አብድናጎ፣ እንደነ ሲድራቅ እግዚአብሔር አበርታን። የልብ ጥንካሬ ስጠን፣ የውስጥ ጥንካሬ ስጠን፣ በመንፈሴ አግዘን፣ በጌታ በኢየሱስ ስም። ለጌታ ጨብጭቡለት። ሃሌሉያ። ሰይ ማባ ለጌታ ለእግዚአብሔር።